بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله حديثنا اليوم يكون في سورة الفلق والمعوذتين أو الناس والمعوذتين إن شاء الله. ዛሬ ወደዚያ ሱራ ከመሄዳችን በፊት ባለፈው ሳምንት አንዳንድ ነገሮችን ልናይ ሞክረናል። እንግዲህ ከነዚህ ውስጥ ከፋቲሃ ጋር ተያይዞ ከመጀመሪያ እንግዲህ ፋቲሃ ያው መክይናት መደንይ የሚለው ነገር የተለያዩ አቋሎች ቢኖሩም ፋቲሃ በመካ ከወረደች ሱራ ነች፣ መካ ውስጥ ከወረዱ ሱራዎች ነው የምትቆጠረው የሚሉ ዑለሞች አሉ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከመሄዶ በፊት መካም ላይ ሰግደው ስለነበረ ማለት ነው። ያው ለሰላት የሚያስፈልግ ሱራ ስለነበረ፣ ሌሎቹ ደግሞ አይ ቢማ ተየሰረ ሚነል ቁርአን ነበርና የሚሰግዱት ያው መዲና ነው የወረደው የሚል አቋምም እንዲሁ የሚያራምዱ ሰዎች አሉ ማለት ነው ፋቲሃን አስመልክቶ። ታዲያ ሌሎቹ ደግሞ አይ ነዘለት ያኒ ፊ መካ ወፊ ልመዲና መረተይን፣ ሁለት ጊዜ ነው የወረደችው መካም መዲናም ላይ ወርዳለች የሚሉ ዑለሞች አሉ። ሌሎቹ ደግሞ ነዘለ ጁዝኡሃ ፊ መካ ወጁዝኡሃ ፊ ልመዲና፣ ወደ ሶስት አይነት አራት አይነት አቋል አለ ማለት ነው። ከፊሉ መካና ከፊሉ መዲና ነው የወረደው የሚል አለ። ምንም እንኳ ይሄ ቀውል ደዒፍ ቢሆንም ማለት ነው። አልሙሂም ፋቲሃ እንግዲህ ሚን አዕዘም ሱወር ለመሆኗ አላህ ስብሓነሁ ወተዓላ እምተነ አላሁ ዐላ ነቢይህ ይላሉ። ለረሱል ሰለላሁ ዐለይሂ ወሰለም ትልቅ ውለታ እንደዋለላቸው ውለታውን ሲቆጥር ከቆጠራቸው ውለታዎች አንዱ በየጊዜው ተደጋግሞ የሚቀራን ፋቲሃ ሰጥቼሃለሁ፣ ወለቀድ አተይናከ ሰብዐን ሚነል መሳኒ ወልቁርአን አልዓዚም ብሎ አላሁ ስብሓነሁ ወተዓላ ሰባት ተደጋጋሚ የሆኑ አያዎችን ሰጥቼሃለሁኝ። በየጊዜ የሚደጋገሙ በሰላት እንደምታውቁት በአንድ ሰላት እንኳን በረክዓው መጠን ማለት ነው ይደጋገማል ይሄ ፋቲሃ። ይህ ማለት ያኔ የሱራውን ትልቅነት የሚያመላክት ነው። እንግዲህ የዚህን ያህል ትልቅ የሆነ ሱራ አላህ እንደሰጣቸው እንደ ውለታ ይቆጥራል ማለት ነው አላህ። ታዲያ ይሄ ብቻ አይደለም። ባለፈው እንደተመለከትነው ሩቃ እንደሆነች ለሰዎች ትልቅ ሩቃ የሆነች ሱራ እንደሆነች ደግሞም ተመልክተናል። ከአቢ ሰዒድ አልኹድሪ ሐዲስ ይዘን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምን መጥቶ ከጠየቃቸው እንዲህ እንዲህ አይነት ሰው ተነድፎ በጊንጥና በተለያዩ ነዳፊዎች ተነድፎ አግኝቼ ሩቃ አደረግኩለት፣ ያኒ ቀራአቱ ዐለይሂ አልፋቲሃ፣ ፋቲሃን የቀራበት እንግዲህ መጥቶ ነግሯቸው ወማ አድራካ አሉት፣ ምን አሳወቀህ መድኃኒት እንደሆነች ብለው ረሱል አጸደቁ ማለት ነው። ስለዚህ ፋቲሃ ብቻው መድኃኒት እንደሚሆን ሐዲሶች አሉ፣ በርካታ ሐዲሶች። ፈሊዛሊክ ሱሚየት ሻፊያ ወከዛሊከ ሩቅያ፣ ከስሞቿ ውስጥ ሻፊያና ሩቅያ ስሟ ነው የፋቲሃ ማለት ነው። ከሕክምና ጋር ስለምትያያዝ ለሰው ቢቀራ ያ ተይዞ ቢቀራ ትልቅ ነገር እንደሆነ እናያለን። የዛሬዎቹም ሱራዎች ሁለቱም ሱራዎች ማለት ነው ሙዓዊዘተይኖች አንድ ላይ ተከታታይ ናቸው። እንደሚታወቀው ከማ ቃለሁ ኢብኑ ከሲር ለምሳሌ ሱረቱ ናስን ብንመለከት ነዘለት ባዕደ ሱረት አልፈለቅ፣ ከሱረት አልፈለቅ ጋር አንድ ላይ ነው ተከትላን የወረደችው ይላሉ። ስለዚህም አንድ ቦታ ነው የሚጠሩት ሁለቱም ሙዓዊዘተይን በሚል ይጠራሉ፣ መጠበቂያ በሚል ይጠራሉ። የሰው ልጅ መጠበቅ ያስፈልገዋል እንደምታውቁት። ምክንያቱም የሰው ልጅ ከስጋና ከደም የቆመ ነውና ምንም አይነት ከሱ በላይ የገዘፉ ብዙ ነገሮች እሱን ሊያጠቁ የሚችሉ በጣም በርካታ ነፍሳቶችም ጅንም ሆነ ኢንስ አለ። ከዚያም በላይ ሌላም ነገር አለ እና የሰው ልጅ ደካማ ነው። ምን ይፈልጋል? መሸሻ ይፈልጋል። መሸሻ የሚጠብቀው ነገር ይፈልጋል። የሚጠብቀው ነገር ይፈልጋል። የሰው ልጅ በጥቂት ነገር ይጎዳል፣ በጥቂት ነገር ህይወቱ ሊያልፍ ይችላል። ስለዚህ መጠበቅን ከምንም በላይ ከለላ ይፈልጋል። ለዚህ ነው ለከለላ ሲባል ነው የተለያየ መሳሪያ የሚይዘው፣ ደጋፊዎችን የሚያበዛው፣ ወደ ብሩ፣ ወደ ስልጣኑ፣ ወደ ተለያየ ነገር የሚጠጋው የሰው ልጅ ለምን እነዚህ ነገሮች ቢያድኑኝ ብሎ ማለት ነው፣ ቢጠብቁኝ ብሎ። ስለዚህ የሰው ልጅ ይሄ እንደሚያስፈልገው ስለሚታወቅ አላህ ሱብሓነሁ ወተዓላ መጠበቂያ አመጣ። እንግዲህ ከፈድሉ ውስጥ ይላሉ ሱረቱ ሙዓዊዘተይን ሁለቱም ፈለቅም ይሁን ናስ من سور المدنية ናቸው ይላሉ። የመዲና ሱራዎች ናቸው። የመዲና ሱራዎች ናቸው። بلا خلاف፣ ምንም ኺላፍ የለም። መዲና ከወረዱ ሱራዎች ለመሆናቸው ያው ፈለቅ 5 አያ፣ ናስ ደግሞ ወደ 6 አያ እንዳለው ይታያል ማለት ነው። እነዚህ ሱራዎች የራሳቸው የሆነ ፈድል አላቸው። ስለነሱ ከመግባታችን በፊት የምናወራላቸው ፈድል በጣም በላጭ የሆነ ጎን አላቸው ማለት ነው። ከዚያ ውስጥ ምንድነው ረሱል ሰለላሁ ዐለይሂ ወሰለም ከዑቅበት ብኒ ዓሚር እንደተወራው ሐዲስ ማለት ነው ምን ይላሉ? ማ ተዓወዘ ሙተዓዊዙን ቢሚስሊሂማ፣ ምንም አይነት መጠበቅ የፈለገ ሰው ከነሱ በላይ በምንም አይጠበቅም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እነዚህም በእነዚህ የሚጠበቀውን ያህል በምንም አይጠበቅም። فلذلك النبي صلى الله عليه وسلم كان يتعوذ قبل نزول هذين الآيتين ይላሉ። እነዚህ ሁለቱ ሙዓዊዘተይኖች ከመውረዳቸው በፊት በተለያዩ ነገር ተዓውዝ ያደርጉ ነበር። መሰለን في سورة القلم ባለው የጂንና የኢንስ አያን አስመልክተው ባለው በተለያዩ በሌሎች ነገሮች ሁሉ ተዓውዝ ያደርጉ ነበር ረሱል በአዝካር በተለያየ ነገር። لكن بعد نزول هذين الآيتين አሉ هذين السورتين እነዚህ ሁለቱ ከወረዱ በኋላ ግን اكتفى بهما በእነሱ ተብቃቃ። በቃ እነሱን ነበር የሚጠቀመው። እነሱን ማንኛውንም የሚፈራውን ነገር ለመጠበቅ ከማንኛውም የሚደነግጥበት ነገር ለመጠበቅ በእነዚህ ሁለቱ ተብቃቃ ማለት ነው። ይሄ ትልቅ ፈድላቸው ነው። ትልቅ የሆነ ፈድላቸው ነው። ስለዚህ ይሄን ፈድል ልንይዘው ይገባል ማለት ነው። የሰው ልጆችም ሊጠቀሙበት የሚገባ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሙዓዊዘተይኖች ጋር ተያይዞ ከሚወራውና ተፍሲር መጀመሪያ ላይ ማለት ነው ሱራዎቹ መጀመሪያ ላይ ከሚጠቀሰው ነገር አንዱ ሌላኛው ማለት ነው አብዱላህ ብን መስዑድ በቁርአን ላይ እንግዲህ እንደምታውቁት ማሂር ነው፣ በጣም ከፍተኛ ባለሙያ ነው። መዓ አነሁ ከዛሊክ ይላሉ ለም የክቱብሁማ ፊ ሙስሐፊህ ይላሉ። ሁለቱን ሙዓዊዘተይኖችን አብዱላህ ብን መስዑድ የራሱ ቁርአን የጻፈው ላይ አልጻፋቸውም። ያን አስከትሎ በጣም በርካታ ዑለሞች ሙዓዊዘተይኖች ከቁርአን አይደሉም ናቸው በሚል ብዙ ጥያቄዎች አንስተዋል። አብዱላህ ብን መስዑድ ስላልጻፋቸው። ላኪን ኡበይ ብኑ ከዕብ ተጠይቀው ወላሂ ብለው ምለዋል። ረሱልን እንደጠየቋቸው ጠይቀዋቸው ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ቅራቸው ብሎ እንድቀራ አድርጎኛል እኔም ቀራቸዋለሁ ብለው ሲሉ እነ ዑበይም ማለት ነው እኛም ረሱል ቀርተዋቸዋልና እንቀራቸዋለን ብለዋል። ይሄ ማለት ከቁርአን አይደሉም ለማለት አይደለም። ላኪን አብዱላህ ብን መስዑድ አሉ እብነ ከሲር ረሂመሁላህ ሁለት አይነት ኢሕቲማል አለ አሉ። ሁለት የሚያስመች ነገር አለ አሉ። ለምን አልጻፋቸው ለሚለው ሁለት የሚያስመች ነገር አንዱ ይላሉ እብነ ከሲር ረሂመሁላህ አነ አብዱላህ ብን መስዑድ ለም የስልሁ አው ለም የእቲ ኢለይሂ التواتر من النبي صلى الله عليه وسلم። ምናልባት አብዱላህ ብን መስዑድ ከረሱል ሰለላሁ ዐለይሂ ወሰለም የተደጋገመ እነሱ ሱራ ስለመሆናቸው የተደጋገመ ዘገባ አላገኘም ይሆናል አሉ። ስላላገኘ ነው የተዋቸው። ወثانيا لعله أنه تراجع አብዱላህ ብን መስዑድ ምናልባት في آخر حياته ተመልሷል ይላሉ። ተመልሷል አምኖ ማለት ምክንያቱም ጫናው ወስዶ አብዛኛው ሰሐቢ ሙዓዊዘተኞች ቁርአን መሆናቸውና የተጻፉ መሆናቸው ይታወቃል። ላኪን ሁወ ተራጃ ለዓለሁ ተራጃ ምናልባትም ተመልሷል ይላሉ። አልሙሂም ያው ያ እንግዲህ በእኛ ላይ ብዙ ጫና አይፈጥርም። እኛ ያገኘነው ከቁርአን ሆነው ስላገኘን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሉ ተብለው ብለዋል። ከፈድላቸው ውስጥ ከነዚህ ፈድል ከሱራዎቹ ፈድል ውስጥ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እስተፍተይቱ ረቢ አሉ፣ ጌታዬን ብይን ጠየቅኩትና ፈአፍታኒ አሉ፣ ብይን ሰጠኝ፣ ብይን ሰጠኝ። በምን ላይ? ረሱል ሰለላሁ ዐለይሂ ወሰለም ታመው ብዙ ጊዜ ቆይተዋል። በል ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ሚናሉ ካነ ሱሕር ሲሕር ተደርጎባቸው ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከቆዩ በኋላ ካነ ሲሕር ይላሉ። ካነ አነሁ ሐታ አነሁ ካነ የራ አነሁ የእቲ አህላ ወለም የእቲህም ቤተሰቦቹን የሚመጣ ሚስቱን የሚገናኝ ይመስለዋል፣ አይገናኝም። حال بينه وبين زوجاته ይሄ ሲሕር በሱና በሚስቶቹ መካከል እስኪቆም ድረስ በጣም ከፍተኛ የሆነ ጫና ፈጥሯል። فلذلك قال الثوري ይሄን እብነ ከቲር ሲጠቅስ ሰውሪ ምን አሉ? እንዲህ አይነቱ ሲሕር አሉ፣ هذا አሉ፣ ይሄ أخطر ما يكون في السحر፣ ሲሕር ላይ ካሉ ሲሕሮች አደገኛው ነው። አደገኛው ነው። ሰውየው ይኸየልበታል፣ ይመሳሰልበታል። የሆነ ነገር ያደረገ ይመስለዋል፣ አያደርግም። ያኔ በሚስቱና በሱ መካከል መግባት እስኪችል ማለት ነው ሲሕር። ታዲያ ረሱል صلى الله عليه وسلم فأتاه رجلان كما أخبر፣ ሁለት መላኢካዎች መጡትና ተመስለው فقعد أحدهما عند رأسه والآخر عند رجليه፣ አንደኛው ጭንቅላቱ አጠገብ አንዱ እግሩ አጠገብ ቁጭ አሉና فما بال الرجل አለ። የትኛው الذي كان عند رأسه ራሱ አጠገብ የነበረው ምን ሆኖ ነው ሰውዬ እንዲህ ሆኖ ተኮራምቶ የተኛው ምን ሆኖ ነው ብሎ ይጠይቀዋል። ለየትኛው? ለዛኛው ለልአኸር እግር ዘንድ ላለው ማለት ነው። ሲጠይቀው መጥቡቡን ሲሕር ተሰርቶበት ነው። فمن الذي طبه ማን ነው ሲሕሩን የሰራበት ብሎ ሲለው ረሱል ሰለላሁ ዐለይሂ ወሰለም ላይ ሲሕር የሰራው ማን ነው? እንግዲህ ለቢድ ብኑ አልአዕሰም የሚባል كان من بني زريق ከዙረይቅ ጎሳዎች የነበረ ሰው ነው ይላሉ። أنه حليف اليهود የይሁዶች ቃል የተጋቡና ከይሁዶች ጋር ጠላትን በጋራ ለመከላከል ቃል ከተጋቡ ሰዎች ነው ይሄ ሰውዬ የሚባል ዘገባ አለ። كان من المنافقين ይሄ ሰው። وفي يعني أثر በሌላ አሰር ደግሞ أنه كان من اليهود ከይሁድም ነው ያሉ አሉ። المهم ይሄ ሰው ነው ረሱልን ሰለላሁ ዐለይሂ ወሰለም ሲህር የሰራው። ሲህሩን በምንድን ነው የሰራው ብሎ ጠይቋል። ያ መላክ ያ መላኢካ ማለት ነው ሲል بمشط አለው። ባበጠሩበት ጸጉራቸውን ባበጠሩበት ሙሽጥ ከሙሽጦቹ በጥርሳቸው ማለት ነው ተነቅሎ ተወስዶ ሲህሩ እንደተሰራና ከቢዕር ስር ካለ ትልቅዬ ድንጋይ ስር እንደተቀበረ ረሱልን ነግረዋቸው فأرسل زبيرا وعمارا وعلي في رواية هو ذهب بنفسه ራሳቸው ሄደዋል የሚልም ሪዋያ አለ። ሶስት ሰዎችን ልከው እንዲመጣ አደረጉና ተጠየቁ ረሱል ሰለላሁ ዐለይሂ ወሰለም ይሄንን ሲህርህን ለመፍታት ለምንድን ነው ሰውየውም እንዲጋለጥ ማለት ነው። ግን ረሱል ሰለላሁ ዐለይሂ ወሰለም ያንን ሲህር አስመልክተው ምን አሉ? كفاني ربي አሉ፣ ጌታዬ በቅቶኛል፣ እኔ ድኛለሁ። ما أريد أن أثير على الناس شرا በሰዎች ላይ መጥፎን ማሰራጨት አልፈልገውም አሉ። እንደተደበቀ ቀረ ማለት ነው። ያኒ ሄዶ ሄዶ ሰውየው አፊያ መሆኑ ነው፣ ሰውየው ሳሂር መሆኑና በሰዎች ፊት መጋለጡ የተለያየ ነገር ማለት ነው። إذا ستره الله አላህ የሰተረውን እንግዲህ ያው ሐትክ ማድረግ ይላሉ ከሰውየው። ለዚህ ነው ብዙ ጊዜ ዚና ያየ ሰው ዚናን አየህ ተብሎ ሲናገር በጣም እርግጠኛ ካልሆነ ይሄ ሐትክ ነው፣ አላህ የደበቀውን መክሸፍ ማለት ነው። አላህ የደበቀውን ነገር መግለጽ ማለት ነው። ያ ብዙ አይፈለግም እና ረሱል ይሄን አልወደውም አሉ። ይሄ በዚህ ሁኔታ እያለ ነው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ይሄ ተሰርቶባቸው ምን ተሰጣቸው? ቁል አዑዙ ቢረቢ ናስ ወቁል አዑዙ ቢረቢል ፈለቅን በላላቸው። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሪዋያ እንደመጣው የተሰራባቸው ሲህር እዛ የሙሽጥ ጥርሶቹ ላይ ማለት ነው የተቋጠሩ ቁጥራቶች ነበሩ። እነዚያ ቁጥራቶች ተወግተዋል፣ ተወግተው ተያይዘው ነበር እና በቀሩ ቁጥር እያንዳንዱ አያ ሲቀሩ ይላሉ ወደ 11 ቦታ አካባቢ ውግ ነበራቸውና እያንዳንዱን አያ ሲቀሩ እነዚያ ውጎች ተፈቱ። فقام النبي صلى الله عليه وسلم نشطا كأن لم يكن به وجع ምንም ህመም እንዳልነበረበት ረሱል ሰለላሁ ዐለይሂ ወሰለም ቆሞ መሄድ ቻሉ ማለት ነው። በአላህ መድኃኒት ባወረደው ትልቅ እነዚህ ተዓውዛት ማለት ነው መጠበቂያዎች እንግዲህ ይሄ ነገር ተገኝቷል እና እነዚህ ሱራው ትልቅ የሆኑ ፈውስ ናቸው፣ ፈድል ናቸው፣ ከአላህ ዘንድ የተሰጡን ታላቅ የሆኑ ስጦታዎች ናቸው ማለት ነው። ኢንሻአላህ እስቲ ወደ ሱራው እንግባ ኢንሻአላህ። ቅራአለ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، يوسوس في صدور الناس من الجنة والناس. بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.
ኢንሻአላህ ነብዳ ሚን ሱረት አልፈለቅ። ቅድም እንዳለው እንዳወራረዳቸው ነው እንጂ ከፈለቅ እንጀምራለን። نعم يقول الله عز وجل قل أعوذ برب الفلق። قل أعوذ قل በል يا محمد أو يا رسول الله አንተ የአላህ መልእክተኛ ሆይ በል أعوذ أي أستجير وألتجئ እጠጋለሁ፣ እጠበቃለሁ፣ እመካለሁ በል። የሰው ልጅ ደካማ ስለሆነ የሆነ አካል ስር መግባት አለበት ጥበቃ ለማግኘት። ሴቶችን አይታችሁ ከሆነ በወንዶች ስር ይገባሉ። ምን ለማግኘት? ከለላ ለማግኘት። ወንዶችም ቢሆን ያው ናቸው። አንጻራዊ ከሴት ተሻሉ እንጂ ብዙ ብዙ ሊጎዳቸው የሚችል ነገር አለና የሚገቡበት አካል ያስፈልጋቸዋል። ወዴት ይሄዱ? ወደ አላህ ነው። የሰው ልጅ መጠጊያውን ሌላ ስልጣኑን፣ ገንዘቡን፣ ቤተሰቡን ብሎም ሌሎች ሌሎች ነገሮችን ሲያደርግ ቀልቡ እየቆሸሸ ነው ማለት ነው። የማይሸነፍ ጌታ ወደ እሱ ነው ሊጠጋ የሚገባው። ምንም የማይበግረው ምንም የማይሆን ጌታ፣ የማይተኛ፣ ሰዎች ላይ የሚመጣ ነገር ሁሉ የማይመጣበት የሆነ ጌታ፣ ፍጹም የሆነ ጌታ ወደ እሱ ነው ሊጠጋ የሚገባው። ወደ አላህ ነው ሊጠጋ የሚገባውና ያንን መጠጊያዬ አላህ ነው በል። ቁል አዑዙ እጠጋለሁኝ፣ ከለላ ፈልጋለሁ። በማን? አዑዙ ቢረቢል ፈለቅ፣ በፈለቅ ጌታ አሉ። ወፊል ፈለቅ መዓኒ አው አቅዋል፣ ፈለቅ ላይ በርካታ አቅዋሎች አሉ። ወቃለ ጃብር ወዓብዱላህ ብኑ ዓባስ ወከዛሊከ ሰዒድ ብኑ ጁበይር ወሙጃሂድ፣ በርካታ ሰሃቦች አልፈለቁ አሉ አሱብሑ ንጋት ማለት ነው። ፈለቅ ከማ ጃአ ፊል አያ ፋሊቁ ልኢስባሒ አላህ እንዳለው ንጋት ማለት ነው። በንጋት ጌታ እጠበቃለሁ በል። አላህ እንግዲህ ብዙ ጊዜ አንዳንድ ነገሮችን ወደ ራሱ ሲያስጠጋ አላህ የንጋት ብቻ ጌታ አይደለም፣ የምሽትም ጌታ ነው፣ የሌሎች ነገሮችም ጌታ ነው። ግን እንደዚህ ብሎ የሚያስጠጋውን ነገር አልኢዳፈቱ ሊተሽሪፍ ያንን ነገር የላቀና ቦታ የሚሰጠው ነገር ስለሆነ ነው ወደ ራሱ ያስጠጋው እንጂ የማንም ጌታ ነው። የንጋት ጌታ አሉ። በንጋት ጌታ እጠበቃለሁ። ንጋት ደስ የሚል ነገርና ብሎም ደግሞ ከባድ ቦታ የሚሰጠው ነገር ነውና በፈለቅ ኢዛ ፈለቀ ሱብሕ ንጋት ሲቀድ ማለት ነው። ቀዶ ሲወጣ ብርሃን ጨለማን ቀዶ ሲወጣ ማለት ነው። ፈለቀሁ ማለት ሰነጠቀው ማለት ነው። ያኔ ምኑ ሲሰነጥቅ ብርሃን ጨለማን ሰንጥቆ ይወጣል ሱብሒ ላይ ንጋት ላይ ማለት ነው። በዛ ጌታ እጠበቃለሁ ማለት ነው። ወሀዘ አልቀውሉ ሁወ አልአርጀሕ፣ ይሄ ቀውል ነው በጣም በርካታ ሙፈሲሮችና ሰለፎች የሚይዙት ቀውል። ወሁናከ ቀውሉን ታኒ፣ ሁለተኛ ቀውል አለ። ضحاክ ምን ይላሉ? አልፈለቁ አሉ። አልፈለቅ ፈለቅ ብሎ ማለት አሉ ወሁወ በይቱን ፊ ጀሀነም አሉ። ጀሀነም ውስጥ ያለ ቤት ነው አሉ ضحاክ። ጀሀነም ውስጥ ያለ ቤት ነው። ኢዛ ፉቲሕ አሉ ያ ቤት ሲከፈት صاح جميع أهل النار من شدة حره የጀሀነም ሰዎች ሁሉ ይጮኻሉ ከፍተኛ ሙቀት ከዚያ በር ስለሚመጣ ያ ቤት ራሱን የቻለ የጀሀነም ክፍል ነው አሉ ضحاክ። وكذلك نقل عن السدي ከሱድይ የተያዘ ደግሞ وهو جب في قعر جهنم የጀሃነም ስምጥ ውስጥ ያለ ቢዕር ነው አሉ። لو كشف غطاؤه ክዳኑ ቢከፈት አሉ፣ ክዳኑ ቢከፈት لصاحت النار እሳት ራሱ ትጮኻለች፣ እሳት ራሷ ትጮኻለች። አላሁ ስብሓነሁ ወተዓላ እንዲህ ያለ ታላላቅ የሆነ መቅጫ ቅጣቶችን አዘጋጅቷልና ታዲያ የዚያ ጌታ በዚያ ጌታ እጠበቃለሁ በል። ሀያል የሆነ የመቅጫ መሳሪያዎች አሉት። በዚያ ጌታ እጠበቃለሁ በል አሉ። من شر ما خلق ከምንድን ነው የምጠበቀው? من شر ما خلق ما مصدرية ናት። من شر المخلوقات እንዳለ ነው። ከፍጡራኖች ተንኮል ሁሉ። ፍጡራን ብዙ ተንኮል አላቸው። በጣም በርካታ ተንኮል ከፍጡራን ይገኛል። ሰዋኡን ካነ ሐይዋናትም ይሁኑ እንስሶችም ይሁኑ ሰውም ይሁን ጅን ፍጡር ናቸው። ከፍጡራኖች ሁሉ ተንኮል በአንተ ትጠበቃለህ። ይሄ እንግዲህ ዓም ነው። ተመልከቱ፣ ጥቅልል ያለ ንግግር ነው። ያኔ እዚህ ጋር አንድ ነገር ሁለት ነገር አይደለም የተጠቀሰው። አላህ ከፈጠራቸው ነገሮች ከተንኮላቸው ከነሱ ሳይሆን አላህ የፈጠራቸው ነገሮች ጥሩ ናቸው፣ ላኪን ተንኮል ይኖራቸዋል። ከተንኮላቸው ከሸራቸው በአንተ ትጠበቃለህ። ምን አይነት ሸር አለ? ፈሊዛሊከ ቃለ ዑለማ ሸር ማ ኸለቅ የተባለው አሉ ወሁወ ጀሀነም ኢብሊስ ወዙርየትሁ ነው አሉ። ሀዛ ተፍሲሩን ቢልሚሳል፣ ይሄ በምሳሌ መተርጎም ነው እንጂ አያጠቃልለውም። የአላህ ንግግር የተፈጠሩ ፍጡራኖች አሉ። የእነዚያ ፍጡራኖች ተንኮል አለ። በጣም በርካታ የሰው ልጅ ተብትቦ ሊጥል የሚችል። ታዲያ ከዚያ በአላህ ስብሓነሁ ወተዓላ እጠበቃለሁኝ በል፣ እጠበቃለሁኝ በል። የመክሉቃቶችን ሸር አንዱ ለአንዱ ፈተና ነው። አንዱ ለአንዱ ብዙ ሸር ይለቃል አውቆም ሳያውቅ። ታዲያ ይሄ በማን ነው ጥበቃ የሚያገኘው ካል በአላሁ ስብሓነሁ ወተዓላ ብቻ ነው። ራስን ለአላህ ከሰጠህ ነው። እኔ ለአላህ ሰጥቻለሁ ራሴ፣ ያ ረቢ ጠብቀኝ፣ አንተ ስር ገብቻለሁ፣ በአንተ መጠበቅ እፈልጋለሁ ስትል ለአላህ ራሱን የሰጠ ሰው አላህ ከፋሁ ይበቃዋል። አማ ኢዛ ተወከለ ቢገይሪሂ አዳፈሁ ኢለይህ አው ኢዳፈሁ ኢላ ነፍሲህ፣ ወደ ሌላ ነገር ከተወከልክ ወደ ራስህም ከተወከልክ አላህ ይተወሃል ይተወሃል። አማ አንድ ሰው ወደ አላህ ከተጠጋ ግን አላህ ከፋሁ ሌላ አይፈልግም፣ እሱ ይበቃዋል፣ እሱ ይበቃዋል። ወሚን ሸሪ ጋሲቅን፣ ይሄ ብቻ አይደለም። ወሚን ሸሪ ጋሲቅ ይሄ አሉ ከዓም በኋላ ኻስ ነው አሉ። መጀመሪያ አላህ ከፈጠራቸው ነገሮች ሁሉ ተንኮል ብለናል፣ እዛ ውስጥ ገብቷል። ግን ለብቻው ነጥሎ አወጣው። ማንን? ጋሲቅን ለብቻው ነጥሎ አወጣው። ወሚን ሸሪ ጋሲቅ ከሌሊት ደግሞ ተንኮል፣ አልጋሲቁ ለይሉ አሉ ከማ ሐካሁ አልቡኻሪዩ፣ ቡኻሪ እንደነቀሉት ከነ ኢብን ዓባስ ጋሲቅ ማለት ለይል ነው አሉ። ያኔ ከሌሊት ደግሞ ተንኮል ለምን ቢባል ሰዎች ተንኮል ሲያስቡ አሉ ማታ ይጠብቃሉ። ሰው ሊገሉ፣ የሆነ ነገር ሊሰሩ፣ ሲህር ሊሰሩ፣ ጥንቆላ ሊሰራ ማታ ይጠበቃል። ለምን? ጨለማ ነው። ጨለማን ተገን ለማድረግ። ለዚህም ምን በላላቸው ረሱልን? من شر غاسق إذا وقب أي إذا غربت الشمس፣ ፀሐይ ስትጠልቅ ካለው ጨለማ ካለው ሌሊት ውስጥ ከሚሰራ መጥፎ ነገር በአላህ እጠበቃለሁ፣ በአላህ እጠበቃለሁ። وهذا الغاسق وكذلك الغاسق አሉ። غاسق ማለት وهو الشمس ሸምስ ናት ተብሏል። ሌላ አይደለም። በሌላ ዘገባ ማለት الغاسق الشمس ምን ስትሆን إذا غربت إذا وقبت أي وقب ማለት غرب ነው፣ ስትጠልቅ ፀሐይ ስትጠልቅ ያው ነው። ሄዶ ሄዶ ተመሳሳይ ትርጉም ነው የሚሆነው። ያኔ ፀሐይ ስትጠልቅ ካሉት መጥፎ ነገሮች ሁሉ በአንተ እጠበቃለሁ። ومن شر غاسق وكذلك الغاسق الكوكب ከከዋክብቶች በከዋክብት ሰዓት ከዋክብት ውስጥ ከዋክብቶች ባሉበት ከሚፈጠር ሸር በአንተ እጠበቃለሁ يا رب በል። إذا وقب أي إذا أقبل وذهب፣ ከዋክብት ሲሄዱ ሲጨልም ማለት ነው። وكذلك والقول الرابع غاسق وهي القمر، وهو القمر ጨረቃም ነው ተብሏል። ለዚህ ለአራተኛው ቀውል ሐዲስ ያመጡለታል። النبي صلى الله عليه وسلم قال لعائشة፣ አኢሻን ምን አሉ? فأراني القمر ጨረቃን አሳየኝና አለች እናታችን አይሻ። ጨረቃን አሳየኝና ሲያበቃ استعيذي من هذا الغاسق إذا وقب አለኝ የሚል ሐዲስ አለ። ሰሒህ ነው ሐዲሱ። ረሱል ሰለላሁ ዐለይሂ ወሰለም ለእናታችን አይሻ ጨረቃን አሳይተው ከዚህ ጨረቃ ሄዳ ከሚፈጠረው ጨለማ፣ ጨለማ ውስጥ ካለው ተንኮል በአላህ ተጠበቂ ብሎ አለኝ። ስለዚህ ጋሲቅ ቀመር ነው ተብሏል። ላኪን ኢብነ ከሲር ምን አሉ? ሁሉንም ቀውል ሰብስበው ሁሉም ያስመቸ ወደ አንድ አቅጣጫ ይሄዳል አሉ። ሁሉም ወደ አንድ አቅጣጫ፣ ምክንያቱም ኮከብም ሲሄድ ጨረቃም ሲሄድ ፀሐይም ስትሄድ የሚፈጠረው ምንድን ነው የሚሆነው? ظላም ነው፣ ጨለማ ነው። ስለዚህ ጨለማ ውስጥ ደግሞ ሰዎች ብዙ ተንኮል ይሰራሉ። እዚያ ተንኮል ላይ እዚያ ውስጥ ከሚሰሩ ተንኮሎች በአላህ እጠበቃለሁ። ምክንያቱም ከአላህ ውጭ ማንም የማያያቸው ተንኮሎች አሉ በሰዎች የሚሰሩ ጨለማን ተገን ተደርገው ያንን ሊጠብቅ የሚችል አላህ ብቻ ነው። ለአላህ ይሰጣል። من شر غاسق إذا وقب ومن شر النفاثات، ومن شر النفاثات ቅድም እንዳልነው خاص بعد العام ነው። ይሄም አላህ ከፍጡራኖች ተንኮል ብለናል። እዚያ ውስጥ ገብቶ ነበር። ለብቻው ግን እየነጠለ ነው። ለምን? لأهميته በጣም አደገኛ ስለሆኑ እነዚህ። ومن شر النفاثات፣ ነፋሳት ማለት የሚተፉ ማለት ነው። بعد الرقية وهن السواحر አለ። ማናቸው ቢባል እነዚያ ደጋሚዎች ናቸው። ድግምት እንደሚታወቀው ድግምት ካደረጉ በኋላ የቋጠሩትን ከቋጠሩ የፈቱትን ከፈቱ በኋላ ላዩ ላይ ይተፋሉ ብለው ማለት ነው። ያንን ያ ስማቸው ነው ነፋሳት ያስባላቸው፣ እትፍ የሚሉ አለ። ወሚን ሸሪ ነፋሳት እትፍ ከሚሉ ሰዎች ተንኮል እጠበቃለሁ በሉ አላህ። ትፍታቸው መቼ ነው? ሲህር ከሰሩ በኋላ፣ ድግምት ከደገሙ በኋላ ትፍታ ይኖራቸዋል። እና ከትፍታ ማን ናቸው ብትባሉ ሰዋሕር የሳሂር ጀምር እነዚያ ደጋሚዎች ናቸው። ከነሱ ደግሞ መጥፎ እጠበቃለሁኝ በአላህ። ይኸው ረሱል ላይ ሳይቀር ሰርተዋል ሲሕርን ማለት ነው። ማንም ላይ ይሰራሉ። ሰዎች ጥቅም ያገኙበት ላይ ሁሉ ሲሕር ይሰራሉ። ህይወቱን ሊያልፍ፣ ሚስቱን ሊፈታ፣ ልጆቹን ሊበትን ما عندهم إشكال፣ ምንም ችግር የለባቸው። ለዚህ ነው በእስልምናችን ሲሕር ሰርቶ የሰዎችን ህይወት ያኸረበን ሰው ሕክሙ ምንድን ነው አለ? ضرب بالسيف ያለ በሰይፍ አንገቱን መቅላት ነው። ሕክሙ ይሄ ነው። ለምን? لأنه خرب حياة الناس የሰዎችን ህይወት ወና አደረገ፣ ወና አደረገ። እስልምና በዋዛ ያልፈው ይሄን ሰውዬ ቢቀመጥ አይጠቅምም። ሐታ አንዳንድ ዑለሞች ይላሉ ሳሂር ይላሉ። ሳሂር أنه لا يتوب አይቶብትም ይላሉ። አይቶብትም ለምን? በሲህሩ ምክንያት በጣም ወሳዊሱና ጥቅሙ ይበዛበታል። የሰዎችን ህይወት ማክረብ ለምዷል። ተውበትን አይወፈቅም ይላሉ። ተውበትን አይወፈቅም። ለዚህ ነው ይገደል የተባለው ይላል። እስልምናችን ይገደል የተባለው ሰሓቦች ገለዋል። እነ ዑመር እነ ሐፍሳ አዘው እንዲገደሉ አድርገዋል ሰዋሂር። ከዚያም ነው ሁክሙ የተያዘው ማለት ነው። ስለዚህ ከነዚህ ሰዎች ተንኮል በአላህ እጠበቃለሁ ከሳሒር ትፍ ከሚሉ ትፍታን ሲሕራቸው ላይ ከሚያሳርፉ ሰዎች ተንኮል በአላህ እጠበቃለሁኝ በሌላው አላህ ስብሓነሁ ወተዓላ ምን ላይ ፊል ዑቀዲ ቁጥራታቸው ላይ የቋጠሩት ላይ። እንደምታውቁት አሁን ወደ ገጠር አካባቢ ሰዎች እንኳን ሲሕር አሰራብሃለሁ ሲሉ አስቋጥርበታለሁ ይላሉ፣ መርፌ አስወጋበታለሁ ይላሉ። ይሄ ዝም ብሎ አይደለም፣ ሰዎቹ እዛ የሚሰሩት ነው። እዛ መርፌ አስተክሎበታል ይላሉ። ምኑ ላይ? ያስቋጠረው ቁጥራት ላይ። እንግዲህ ይሄ ሲሕር እንደምታውቁት ሰዎችን ብዙ ነገር ያደርጋሉ፣ በጣም ብዙ ነገር። أما في عباد الله ግን ስልጣን የለውም። ማንን ነው የሚጎዳው? እነዚያ ከአላህ ዒባዳ የወጡ ሰዎችን፣ ከአላህ ዚክር የወጡ ሰዎችን ነው እንጂ ليس لك عليهم سلطان إلا من اتبعك ብሏል አላህ። በሚከተል ሰው ላይ እንጂ ስልጣን የለህም ብሎታል ሸይጣን። ላኪን እሱን የተከተሉ ሰዎችና ዝንጉ ጋፊል ሰዎች አሉ። እነዚያን ግን ሀያታቸውን ያኸርባል፣ ሀያታቸውን ያኸርባል። እስልምና የእነዚያን ሰዎች ሀያት መክረብ አለበት አይልም። ከዲን ውጭ የሆነው ሰው ሁሉ መጠቃት አለበት የሚል አመለካከት የለም። ሰው የራሱ እምነት ደረጃ አለው። ሁሉም ሰው በሰላም መኖር አለበት። ሲሕር መጥፋት አለበት። ሲሕር ማንንም ሊጎዳ አይገባም። ሐታ እስልምና ሲሕር የተሰራበት ሰው ሲሕሩ እንኳን መፍታት የሚቻለው ሳሂር ጋር ተሂዶ ነው፣ በሲሕር ነው መፍታት የሚቻለው ቢባል እንኳን መሄድ አይቻልም። ታሞ ማለት ነው። ታሞ إلا بالرقية በሩቃ እንጂ ሲሕርን በሲሕር ኑሽራ ማለት ነው። كما هو معروف في العقيدة፣ አቂዳ ላይ እንደሚታወቀው ሲሕርን በሲሕር መፍታት ሐራም ነው። ለዚያ እንኳን ተብሎ ማለት ነው ሊሄድ አይገባውም ይላሉ። እንግዲህ አላህ سبحانه وتعالى ومن شر النفاثات في العقد በምን ላይ የሚትፍ የሚሉ አለ፣ በቁጥራት ላይ በተቋጠሩ ቁጥራቶቻቸው ላይ ማለት ነው። እነሱ የሚቋጥሯቸው ነገሮች አሉ። ያንን ቁጥራት እንደምታውቁት ሳሂር ሁሉ ስራው ለምንድን ነው የዚህን ያህል የከበደው ቢባል ከጅን ጋራ በሽርክ አማካይነት ተገናኝቶ ነው። ብዙ ሽርክ አሻርኮ ከጅን ጋራ ነው ስራውን አብሮ የሚሰራው ማለት ነው። ለዚህ ነው ለዚህ ቀጥሎ ምናል ومن شر حاسد። ይሄ ብቻ አይደለም። ومن شر حاسد، أعوذ من شر حاسد እዛ ላይ ነው የምናዕጥፈው። እጠበቃለሁ በል من شر حاسد ከሐሲዳሞች ሸር ሁሉ፣ ከሐሲዳሞች ሸር። من هو الحاسد? ሓሲድ ማለት ማን ነው? ሓሲድ ማለት ይላሉ الذي يتمنى زوال النعمة من غيره ያሉ። ተመልከት፣ ሓሲድ ብሎ ማለት ይላሉ የእሱን መጠቀም አይደለም የሚያስበው፣ ሌላ ሰው ላይ ያለውን ጸጋ እንዲወገድ ይመኛል። ይህን አላህ በቀማው ይላል። ይሄ ነው ሒስድ። አማ ሰዎች አንዳንድ ጊዜ የመቅናት ነገር አለ። መቅናትንና ሒስድን ማገናኘት የለብንም፣ ይለያያሉ። እርግጥ ነው ቅናት ልንቀናባቸው የሚገቡ ነገሮች ተነግረውናል። ጥሩ ነገር ሰዎች በመጥፎ ነገር መቅናት የለባቸውም፣ በጥሩ ነገር እንጂ። ግን ይሁንና ሰዎች ላይ የምናያቸው ጥሩ የምንላቸው ጸጋዎች አሉ። ሰዎች እነዚያን ጸጋዎች መለመን ይችላሉ። አላህ ያ ረቢ ለሱ እንደሰጠኸው ለእኔም ስጠኝ፣ ይሄን ይችላሉ። አማ የእሱን ቀማና ለእኔ ስጠኝም ይሁን ያ ረቢ ከሱ ወስደህ ለእኔ ስጠኝም ይሁን የእሱን አጥፋበት፣ ይሄ ከባድ በሽታ ነው ማለት ከባድ በሽታ ነው። ከባድ በሽታ ነው። ምክንያቱም ይሄ ይላሉ ትልቅ በሽታው ከምን ይመነጫል ይባላሉ። ይሄ ሰውዬ ለም የርደ ቢቅስመቲላሂ ዐዘ ወጀል፣ የአላህን አላህ ነው ያከፋፈለው፣ ለእኔ ይሄን የሰጠኝ ለእሱ ያን የሰጠው ይሄን አልወደደም አሉ። የአላህን ቂስማ አልወደደም። አንደኛ ከዚህ ነው የሚመነጨው ይላሉ የአላህ ቁጣ። ሁለተኛ ነገር የአላህን ቀደር አልተቀበለም። አላህ ወስኗል እኮ ለእሱ ይሄን ነገር ለእኔ እንዲሆን ብመኝ ከእሱ እንዲጠፋ ብመኝ ምንም የማገኘው ነገር የለም። ይሄ አላህን ያስቆጣል። ሒስድ ማለት ነው። ሐሳዳ ከባድ ቦታ አለው በእስልምና፣ ምቀኝነት ማለት ነው። ከባድ ቦታ አለው። ከባድ ከባድ የሆነ ሐራም ነገር ነው። በል ይላሉ أول ذنب عصي الله፣ አላህ سبحانه وتعالى መጀመሪያ የተወነጀለበት ወንጀል ነው ይላሉ። الشيطان عصاه بالحسد፣ መጀመሪያ ሸይጣን አላህን ያመፀው በሒስድ ነው። خلقتني من نار وخلقته من طين፣ ስጁድ አድርግለት የተሻለ ፍጡር ነው፣ አላህን የሚያመልክ ፍጡር ነው ብሎ አላህ ሲያስተዋውቀው አደምን፣ እሱ ደግሞ አለ ሐሰደው። እኔ አልበልጠውም እንዲ አለ። ይሄ እንግዲህ አላህ የወሰነው፣ እኔ አልበልጠውም፣ እኔ ከእሳት ፈጥረኸኝ እሱን ከጭቃ ፈጥረህ ደግሞ ለእሱ ስጁድ ላድርግ አለ። የመጀመሪያው ወንጀል ነው ይላሉ። የሰው ልጅ እንግዲህ በመጀመሪያ ደረጃ ቁርአን ላይ የተቀመጠ ትልቅ ወንጀል ነው። ስለዚህ ይሄ ወንጀል በጣም ልንርቀው ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሐሰደሁ ልየሁዱ መዓ አነሁም ካኑ ያዕሪፉነሁ ከማ ያዕሪፉነ አብናአሁም አሉ። የሁዶች ረሱልን ሐስደዋል።
ረሱልን ሐሰዱ። ሒስድ ምን አይነት ሒስድ? ነቢይ ይመጣል። መዲና ላይ ምን ይሉ ነበር የሁዶች? ነቢይ ይመጣል፣ ከሱ ጋር ሆነን የበላይ እንሆናለን መዲና ላይ ብለው ትንቢት እየጠበቁ ነበር የሚኖሩት። ሙሐመድ ሲነሳ ቁርአን ምን አለ? يعرفونه كما يعرفون أبناءهم። ልጆቻቸው፣ ሰው ልጁን ይስታል፣ ልጆቻቸውን እንደሚያውቁ ነው ያወቁት አለ አላህ። ሙሐመድን ልጆቻቸውን እንደሚያውቁ አውቀውታል። لكن حسدوه፣ ሕስድ ነው። ምን አሉ? ከእኛ ነበር መሆን የነበረበታል፣ ከይሁድ። أما من العرب لا፣ ከአረብ ሊሆን አይችልም። ነቢይ ከይሁድ ነው፣ ከበኒ እስራኤል ሒስድ ነው። أهم يقسمون رحمة ربك نحن قسمنا بينهم አለ አላህ። እነሱ ናቸው እንደሚያከፋፍሉ እኛ ነን እንጂ ይሄ የእኛ ስልጣን ነው የእኛም ንብረት ነው አለ አላህ። እንግዲህ ሐሳዳ ልንተዓወዝ ይገባል። ከሒስድ ማለት ነው ልንተዓወዝ ልንጠበቅ በአላህ ይገባል። ብዙ የሚሐስደን ይኖራል። ሒስድ ደግሞ መጥፎ ነገሩ ምንድን ነው? ተመልከቱ፣ ልብ ውስጥ የሚቀጣጠል እሳት ነው ይላሉ። ሒስድ ወደ ሰውየው ወደሚታሐሰድበት ሰውዬ ከመድረሱ በፊት ሰውየውን ይበላዋል። ራሱ ሰውየውን ይበላዋል። ታዲያ ይሄ ሒስድ ይላሉ እርምጃ ነው። እንደምታውቁት አንድ ሰው ሲሐስድ በልቡ እዛው ተቃጥሎ አይቀርም፣ የሆነ ነገር ይወስዳል። ወደዛ ሰውዬ ሊደርስ የሚችል ጉዳት ይራመዳል። ታዲያ ከዚህ ጉዳት ደግሞ ለማምለጥ በአላህ መጠበቅ እንግዲህ አላህ ስብሓነሁ ወተዓላ ያዘን ይሆናል ማለት ነው። ሚን ሸሪ ሓሲድ መቼ? ኢዛ ሐሰደ፣ ሒስዱን ሲያደርግ። ሒስድ ኢዛ ሐሰደ ማለት ኢዛ ተኸጣ ኹጥዋ፣ እርምጃ ሲራመድ። አማ ልሒስዱ አነፍሲ፣ ከውስጥ ያለ ሒስድ ግን ሊኖር ይችላል ሰውየው ዘንድ። እንደምታውቁት ምን ይላሉ ሰዎች? የሰዎችን ጥቅም በተለይ ደግሞ ከማይግባቡት ሰው ላይ ያለን ኒዕማ ጸጋ ሲያዩ ምን ይሆናሉ? አንድ ሰው ከሆነ ሰው ጋር በቅራኔ ነው ያለው። ያኛው ሰውዬ ያድጋል፣ ጥሩ ነገር ያገኛል። ይሄኛው በራሱ ይቃጠላል። እንግዲህ አሁን በእንዲህ አይነት ሁኔታ ይፈጠራል፣ ብዙ ጊዜ ይፈጠራል። ይሄ ምንድን ነው? እንግዲህ ይሄ ሰውዬ አሁን ወደ ምን መራመድ ይጀምራል? ያችን ነገር እንዴት እናስወግዳለን፣ እንዴት ነው ማስወገድና መጣል የምችለው ማለት ይጀምራል ማለት ነው። ይሄ ሂስድ መቼ ነው ተዓውዝ የሚያስፈልገው ቢባል ቁርአኑ ጠቀሰ፣ ኢዛ ሐሰድ ነው አለ። ምን ማለት ነው? ኢዛ እክተሰበ ልሒስድ፣ ሰውየው ሒስድን ምን ሲያደርግ? ሲፈጽም። እንግዲህ ከልብ ከውስጣዊ ሒስድ ወደ ውጭ ሲመጣ ማለት ነው። ወደ ውጭ መጥቶ እርምጃ ሲጨመርበት የማጥቃት፣ የማጥፋት፣ የመሳደብ፣ የመተቸት ሌላ ሲመጣ ማለት ነው። እንግዲህ ያኔ ያው ዛሂር ሆነ ማለት ነው። ውስጥ ግን ያለው ሂስድ ሰውየው أعوذ بالله من الشيطان الرجيم ብሎ ሊያባርረው ይችላል፣ ሊተውብትበት ይችላል። እርምጃ ከፈጠረ በኋላ ደግሞ ነገሩ ገዘፍ ይላል ማለት ነው። ይገዝፋል፣ ከመጀመሪያው በላይ ይሆናል ማለት ነው። ስለዚህ ከነዚህ ሁሉ እንግዲህ ከሓሲድ፣ ከሳሕር ከዛሊከ ከሁሉም ከማንኛውም ነገር ብለዋል። ይሄ ሁሉ አላህ ስብሓነሁ ወተዓላ የምንጠበቅበት ትልቅ ወደ አላህ የምንጠበቅበት መጥፎ እርኩስ የሆነ ነገር ነው ማለት ነው። ቀጠለና ሁለተኛው ሱራ ላይ እንደዚሁ ሱረቱ ናስም መክይ እንደሆነች ኢትፋቅ ነው። መደንይ እንደሆነች ኢትፋቅ ነው፣ ሙተፈቅ ነው። ያኒ በመዲና ከወረዱ ሱራዎች ናት ማለት ነው። ይሄ ስድስቱም እንደዚሁ ከቁል አዑዙ ቢረቢል ፈለቅ ጋር ተያያዥ ናቸው። ለቁል አዑዙ ቢረቢል ፈለቅ ያወራናቸው ፈድልና አንዳንድ የሚነሱ ነገሮች ሁሉ ቁል አዑዙ ቢረቢ ናስም ላይ ይመጣሉ። ምክንያቱም በሙዓዊዘተይን ስም አንድ ላይ ነው የሚያዙት። መጠበቂያ በሚል ስያሜ ነው ሁለቱም የሚጠሩት ማለት ነው። ሁለቱም መጠበቂያ ናቸው። የሰው ልጅ ደካማ እንደመሆኑ የሚጠጋበትና ልጁ የሚያደርግበት ይፈልጋልና ወደ አላህ እንዲጠጋና እንዲጠበቅ ስለሚፈለግ አላህ ስብሓነሁ ወተዓላ ያወረዳቸው ናቸው። መጣና እዚህም ላይ ምን አለ? ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢ ናሲ መሊክ ናሲ ኢላህ ናስ ሰላሱ ሲፋቲን አሉ እብነ ከሲር። ሶስት ታላላቅ የሆኑ የአላህ ባህሪያቶችን ጠቀሰ። ታላላቅ የሆኑ ባህሪያቶችን ቁል አዑዙ አለ እጠበቃለሁኝ በል አለ። በማን? ቢረቢ ናስ፣ በሰዎች ጌታ ሩቡብያ አንድ ባህሪው ነው። የአላህ ጌትነቱ አንድ ባህሪው ነው። ለማንኛውም ነገር ባለቤት ነው፣ ረብ ነው። የአላህ ንብረትነት ንብረት ያልሆነ የአላህ ባለቤትነት ያልሰፈረበት ምንም ፍጡር የለም። ولا في السماء ولا في الأرض፣ በምድር በሰማይ የትም ብትገቡ የአላህ ንብረት ያልሆነ ምንም ነገር የለም። ስለዚህ رب الناس ነው አለ። የሰዎች ጌታ ሲል ለሰዎች ጌታ ከሆነ ሰዎች መቼም እንደምታውቁት የተከበሩ ናቸውና አላህ ወደ ሰዎች ጌትነት አስጠጋው እንጂ የሁሉም ነገር ጌታ ነው አላህ። ታዲያ ረብ ነው። ሩቡብያ አንድ ሲፈት አወራ። ملك الناس ملكه على المخلوقات ፍጡራኖች ላይ ያለው ስልጣን ሁለተኛ ባህሪ ነው። በፍጡራኖች ላይ ሁሉ ማዘዝ የሚችለው እሱ ብቻ ነው። له الملك وله الحمد፣ ምስጋናም ስልጣንም የሱ ነው። ምንም አይነት ነገር ከሱ ስልጣን ውጭ ነው የሚባል እሱ አያዘውም የሚባል ምንም ፍጡር የለም። ملك الناس መሊክ ነው። له الملك ስልጣን ያለው ንግስና ያለው ጌታ ነውና መሊክ ለሰዎች ባለስልጣንና ንጉስ በሆነው ጌታ እጠበቃለሁ። ይሄ ሚልክ የሰው ልጅ ይላሉ ሚልክያ ቢኖረው ንብረት ስልጣን ቢኖረው ውስን ነው። ስልጣን ውስን ነው። በሆነ ቀበሌ ላይ፣ በሆነ ሰዎች ላይ፣ በሆነ አካል ላይ፣ በሆነ ንብረት ላይ ነው ስልጣን ቢኖረው። አማ ሙልኩላሂ ዓመቱ ወሻሚል ጠቅላይ ሰብሳቢ ነው የአላህ ሱብሓነሁ ወተዓላ ስልጣን። ታዲያ እንዲህ አይነቱ ስልጣን የያዘውን አላህ በእሱ እጠበቃለሁ በልህ ነው። ኢላህ ናስ ሌላው ደግሞ ኢላህ ነው፣ አይ ማእሉህ ነው፣ ተመላኪ የሰዎች ሁሉ ሰዎች የሚያመልኩት ሰዎች በሚያመልኩት ጌታ እጠበቃለሁ በል። ኢላህ ነው ሲባል አይ ማእሉህ ነው፣ ተመላኪ ነው። አላህ ሱብሓነሁ ወተዓላ የሚመለክ ፊት የሚያዞሩለት የሚያጎበድዱለት ፍጹም ታዛዥ የሚሆን ከሱ ውጭ የለም። ሌላን አካል በአምልኮ ደረጃ አምልኮ የምንሰጠው ኢላህ የሆነ መለክ ሙቀረብ ከላይ ስንነሳ አው ነቢዩ ሙርሰል የቀረበ መልእክተኛ ይሁን የቀረበ ምስል ጅብሪል። ልብ በል፣ ጅብሪል ለምን አይሆንም? ኢላህ አይደለም፣ ተመላኪ አይደለም፣ መልእክተኛ ነው፣ ቦታ አለ። ወላ ነቢዩ ሙርሰል የተላከ ነቢይም ይሁን ነቢዩ ሙሐመድ ይመስል ሰለላሁ ዐለይሂ ወሰለም። ልብ በሉ፣ ኢላህ አይደለም፣ ተመላኪ አይደለም። ምንድን ናቸው? በሸር ሰው ናቸው። ሙርሰል ተላኪ መልእክተኛ ናቸው። ይሄ በከፍተኛ ሁኔታ ሙስሊሞች የአላህን ኢላህነት አምላክነት በደንብ ሊገባቸው ይገባል። ልብ እንበል፣ እኛ ዛሬ ከእምነት የምንጸየፈውና በጣም የወረደ ነው ምን አይነት ሰዎች ናቸው ብለን የምንላቸው ካፊሮች ገብርኤል ይጠብቅህ ኢየሱስ ይከተልህ ሲሉ ዋ ከአላህ ውጭ የሚከተላል እንዴ? ከአላህ ውጭ የሚጠብቃል እንዴ ብለን እንጸየፋለን። ይሄ እንዲህ ጆሮ ሊሰማው የማይገባ ነው። እኛ ዘንድ ግን ስሙ ብቻ ነው የምንጸየፈው። ሙስሊሞች ነብዩ ይጠብቁ ሲሉ ምንም አይመስለንም። ግልጽ ነው። ነብዩ ይጠብቁ ምንም አይመስለንም። ሸሆች ይጠብቁ፣ እከሌ ይጠብቁ ስንል ምንም አይመስለንም። ለምን? ጥያቄው የስም ነው ማለት ነው። ከአላህ ውጪ የሚጠብቅ የለም እያለ ነው። ይኸውላችሁ ከአላህ ውጪ የሚያድን የለም እያለ ነው። እነዛን ሰዎች ያንን ስለጠሩ ከተጸየፍናቸው ሙስሊሞችም ከአላህ ውጪ መጥራትን መጸየፍ አለባቸው። ለችግራቸው ከለላ ለመፈለግ፣ ተዓውድ ለመፈለግ፣ መጠበቂያ ለማድረግ ከአላህ ውጪ መጸየፍ ይገባቸዋል። እኩል ማየት አለባቸው ይሄንን። ምክንያቱም ጥያቄው የስም አይደለማ፣ የስም አይደለም። ገብርኤል ማለት እኮ ጅብሪል ነው ብለን ብንተረጉመው ገብርኤል ሲባል የሚከፋን ጅብሪል ሲባል ደስ የሚለን መሆን የለበትም። የስም ጉዳይ ስለሆነ ጥያቄው ስም ላይ አይደለማ። አላህ ከኔ ውጪ ነው ያለው፣ ከኔ ውጪ ምንም ይሁን ስሙ። ስለዚህ ይሄን በጣም ሙስሊሞች ጠንቅቀው ማጤን አለባቸው።
ጠንቅቀው ማጤን አለባቸው። አላህ የጠላው ነገር ስለሆነ ኢላህ ነው አላህ። ከአላህ ውጪ ኢላህ የለም። ከአላህ ውጪ ምንም ቅንጣት ያክል ኢባዳ የሚሰጠው የለም። في بني إسرائيل ነቢዩ እንደተናገሩ አንድ ሰው በዝንብ ምክንያት ጀሃነም ገባ። በዝንብ ምክንያት بسبب الذباب ምን ተብሎ መስዋዕት ዝንብ አቅርብ ተብሎ ዝንብ አቅርቦ ጀሃነም ገባ። ዝንብ አላቀርብም ብሎ ተገሎ ጀነት ገባ። አንደኛው ሁለት ሰዎችን ያነጻጸሩ ረሱል በሐዲስ ዝንብ አላቀርብም ቢናቅም የአላህ ፍጡር ነው፣ ትንሽ ለምን አልሰጥም ከአላህ ውጪ ስላለ ተገሎ ጀነት፣ ያኛው ሰጥቶ ጀሃነም። ስለዚህ ጥንቃቄው በዚህ ልክ መሆን ይገባዋል ማለት ነው። ናም ኢላህ ናስ። ስለዚህ እዚህ ጋር ሶስት የአላህ ባህሪያቶች ተጠቀሱ። ይኸውላችሁ የምንጠይቀው መጠበቅ ነው። አላህ እንዲጠብቀን ውዳሴ ማድረስ አለብን። ውዳሴ ባለፈው እንዳየነው ማለት ነው። አሁን እዚህ ጋር አላህን አወድሷል። ምን ብሎ? ረብ ብሎ ተመልከቱ፣ መሊክ ብሎ ወከዛሊከ ኢላህ ብሎ አላህ ሶስት ታላላቅ ባህሪያቶችን አነሳል አላህ። ይሄ ሰው ምን ሊጠይቅ? ጥበቃ ሊጠይቅ። ጌታ ሆይ የሁሉም ነገር ጌታ በሆንክ የሆንከው ጌታ በአንተ እጠበቃለሁ፣ እንዲሁም ደግሞ ለሁሉም ባለስልጣን የሆንክ እንዲሁም ደግሞ ለሁሉም ተመላኪ የሆንክ ጌታ ብሎ ለአላህ ስብሓነሁ ወተዓላ ሰና አደረሰና ከምንድን ነው የሚጠበቀው? ሚን ሸር ልወስዋስ፣ ሚን ሸር አልወስዋስ አልኸናስ፣ ሚን ሸር ልወስዋስ፣ ከወስዋሱ ሸር። አልወስዋሱ ሁወ ልሙወስዊሱ፣ ወስዋስ ሙራዱ ሙወስዊስ ነው። ያ ጎትጓች፣ ከጎትጓቹ ተንኮል በአንተ እጠበቃለሁ። ጎትጓቹ ማን ነው? ወሁወ ሸይጣን፣ ሸይጣን ነው። አለዚ ቃለ ነቢዩ ፊህ ሰለላሁ ዐለይሂ ወሰለም ጎትጓች ነው። ነፍሳችን ስር ነው ያለው። ነፍሳችን ስር ፈልገን የምናመጣው ርቀን የምናየው አይደለም፣ እዚሁ እኛ ዘንድ ያለ። ማ ሚንኩም ሚን አሐድን ኢላ ለሁ ቀሪኑ። ረሱል ሰለላሁ ዐለይሂ ወሰለም ከእናንተ አንድም ሰው የለም ጓደኛ የታሰረለት ቢሆን እንጂ ምን ሆኑ ከሸይጣን የታሰረለት ቢሆን እንጂ አለ አብሮት ቀሪን አለው አሉ። ቃሉ ወአንተ ያ ረሱለላህ አንተም አለህ እንዴ አሉና ጠየቁ። ነዓም አዎ አሉ ረሱል ሰለላሁ ዐለይሂ ኢላ አነ አላህ አዓነኒ ፈአስለመ፣ ባይሆን አላህ ረዳኝና ሰለመ ፈለም ያእሙርኒ አው ፈላ ያእሙሩኒ ኢላ ቢኸይር፣ በመልካም እንጂ አያዘኝም። አላህ አዝኖልኝ ሰልሟል ያ ቀሪኔ። ልብ በል፣ ጎትጓቻችን የጅሪ መጅረ ደም፣ የደም መፍሰሻችን ደም ስራችን ውስጥ ነው ያለው። ሁሌ እንደጎተጎተ ነው። ስለዚህ ሚን ሸር ወስዋስ፣ ከዚያ ከጎትጓቹ ተንኮል ያ ረቢ በአንተ እጠበቃለሁ፣ ከሸይጣን ተንኮል አልኸናስ የሆነ አለዚ የኽነስ አየተራጃ። ሁለት ባህሪ ያለው ይወስዊስ ወየኽነስ። አንዴ ይጎተጉትሃል፣ አንዴ ይተወሃል። ኸነሰ ማለት ረጃ ማለት ነው፣ ወደ ኋላ እንዲል ማለት ነው። ይሄ በሁለት ሁኔታዎች ነው የሚፈጠረው ይላሉ። አነሁ ይወስዊስ ሒነማ ገፈለ፣ ሰውየው ሲዘነጋ፣ የአላህን ዚክር ሲዘነጋ ዝንጉ ሲሆን አሉ ይወሰውሰዋል። ወሒነማ ዘከረ አላህ ኸነስ፣ አላህን ሲያስታውስ ተራጁ ያደርጋል ሸይጣን ከሰውየው ላይ ራሱን ያቀባል። ለምን? የአላህን ዚክር ባበዛህ ቁጥር ስልጣኑ ካንተ ላይ ይነሳል፣ የሸይጣን ስልጣን። አማ አንተ ግን በገፍላ ላይ በተለያዩ ማዕሲያዎች ላይ ስትሆንስ ይጫጫል። ፈሊዛሊክ ይወስዊስ ወስዋስ ይሆንብሃል። መቼ? ገፍላ ላይና የተለያዩ ነገሮች ላይ ስትሆን፣ ወደ አላህ ቅርበትህን ስታርቅ ማለት ነው። ተራጁ ያደርጋል አላህን ስትዘክር። ከእንዲህ አይነቱ እየወሰወሰ ወደ ኋላ ከሚል የሸይጣን ተንኮል ያ ረቢ በአንተ እጠበቃለሁኝ። ምክንያቱም ሸይጣን በአላህ ካልሆነ በቀር በማንም አንችለውም። ዑለሞች ምን ይላሉ? አንድ ፍጡር ይላሉ ጥቅም ብትጠቅመው ይላሉ ጥቅም ብትጠቅመው ታታልለዋለህ። ጥቅም ጠቅመው የሆነ ነገር ሰጥተው፣ ሸይጣን ግን በጥቅም አታታልለው።
በአንድ ነገር ብቻ አንተ ጀሀነም በመግባት ብቻ ነው የምታታልለው። አንተን ወደ መጥፎ ነገር የጎተተለት ነው እሱ ትልቅ ስራ ሰራሁ የሚለው፣ በምንም የሚታለል አይደለም። ስለዚህ እንግዲህ እንዲህ ያለ መጥፎ ከይድ፣ እንዲህ ያለ መጥፎ ሸይጣን እንግዲህ አላህ ስብሓነሁ ወተዓላ ለፈተና ከጎናችን አድርጎታልና ሰዎች በአላህ መጠበቅ ይጠበቅባቸው፣ በአላህ እንጂ በምንም ነገር አይችሉትም ማለት ነው። አለዚ ይወስዊስ፣ ያ የሚወሰውስ የሆነ ያ ሸይጣን፣ ያ የሚጎተጉት ይሆናል። ፊ ሱዱር ናስ፣ በሰዎች ልቦና ውስጥ የሚጎተጉት ሁል ጊዜ ጉትጎታ አለው። እንደምታውቁት ወደ መጥፎ ነገር ለመምራት ሰውየውን በነፍሱ ላይ ሆኖ ጉትጎታ የሚያደርግ ሸይጣን እሱን ነው ይላል አላህ ሱብሓነሁ ወተዓላ። ፊ ሱዱር ናስ ያለው፣ ናስ ያለው ለኢንስና ለጅን ኢጥላቅ አድርገዋል። በናስ ትርጉም ላይ ናስ ማዕሩፉ ትርጉም ሰዎች ናቸው። ናስ ማለት የሰው ትርጓሜ ሲኖረው፣ ላኪን እብነ ጀሪር አጠበሪ ምን ይላሉ? ናስ አሉ እዚህ ቦታ ላይ يطلق أو أطلق تغليبا على الإنس والجن፣ በሰውና በጅን ላይ ኢጥላቅ ተደርጓል። ወደፊት እንደሚፈስረው አሉ፣ እንደሚፈስረው كما أطلق الرجال على الجن والإنس፣ رجال ያለውን وكان رجال من الإنس وكان رجال من الجن يعوذون برجال من الجن، كان رجال من الإنس يعوذون برجال من الجن። አላህ ስብሓነሁ ወተዓላ ቁርአን ላይ رجال ብሎ ጠራቸው፣ ወንድ ጅኖችና ወንድ ሰዎች ብሎ ማለት ነው። ልክ እዛ ላይ رجال የሚለውን ስም እንደሰጣቸው ሁሉ ናስን ለወንድ ጅኖችና ለሴት ጅኖች ኢጥላቅ አድርጎ ነው በተግሊብ ብለዋል። ወይም ደግሞ ኢጥላቅ ይደረጋል ወደሚል ሁለት ቀውል ወስደዋል እብነ ከሲር፣ እብነ ጀሪር አጠበሪ። ናም እንግዲህ ተመልከቱ፣ في صدور الناس በሰዎችም ሆነ በጅን ልቦና ላይ ወስዋስ የሚያደርግ፣ ጎትጎታ የሚያደርግን ሸይጣን እጠበቃለሁ ያሉና من الجنة والناس ከሰውም ሆነ ከጅን የሆነ ይሄ ለሁለት ቦታ እንመልሰዋለን። من الجنة والناس ያለውን ለሁለት ቦታ እንመልሰዋለን። አንደኛው ለናስ መልሰነዋል። አንደኛው من الجنة والناس ያለውን ከሰውና ከጅን የሆኑ ምኖቹ እነዚያ ናሶች ያኒ የሚወሰወሱት ማለት ነው። في صدور الناس በሰዎችና በጅኖች ልቦና ላይ ጉትጎታ የሚያደርስ ስንል እነዚያ ናስ ተብሎ የተጠሩት ከጅንና ከኢንስ የሆኑ ብለን ተረጎም ነው ወደሚወሰወሱ። ሁለተኛው ትርጉም ይላሉ ወደ الذي ም ይመለሳል ይላሉ ሙፈሲሮች። ወደ الذي ተወስዋሾቹ ሳይሆኑ ወስዋሾቹ ራሳቸው እነዚያ የሚጎተጉቱት እኛ የምንጠበቃቸውና ከነሱ ተንኮል በአላህ የምንጠበቃቸው ደግሞ አሉ። الذي يوسوس ያ የሚወሰውሰው ከምን የሆነ من الجنة ከጅነትና ከጅንና والناس ከሰዎች የሆነ። ጥሩ፣ እዚህ ጋር ምን ይላሉ? የሰው ወስዋስስ የሰው ሸይጣንስ አለ ወይ የሚል ጥያቄ ይነሳልና ብዙ ጊዜ ማለት ነው። ይሄም በሐዲስ ተጠይቋል። የሰው ሸይጣንም አለ። እንዲያውም የሰው ሸይጣን እንደ ጅን ሸይጣን ማለት ነው። أعوذ بالله من الشيطان الرجيم ሲባል የማይሄድ ነው። አጠገብ ቆሞ ሰውየውን ወደ ሸር የሚመራ ማለት ነው። ወደ ሸር የሚመራ ከሰውየው ጋር የሚጣበቅ የሰው ሸይጣን ማለት ነው። ይሄ ሰው በአንድ ተፍሲር እንደመጣው من شر الوسواس الخناس የሚለው አሉ ሸይጣን ራሱ ሰውየውን ወስውሶት ወስውሶት ሲያበቃ ማለት ነው ወደ ሸር ይገባል። ሰውየው ከገባ በኋላ ሸይጣን ራሱ يخنس منه አሉ ከሱ ዞር ይላል። ምክንያቱም ከሱ ብሷል ያ ሰውዬ። ሸይጣን እኔ አንተ ላይ የሚወርድ በላ ማለት ነው፣ ሰውየው ላይ የሚወርድ በላ ይሄን እንዳያገኘው በሚል፣ ምክንያቱም ሸይጣን ይላሉ የአንድን የአላህን አምር በመጣስ ነው ከጀነት የተባረረው። ለአደም ስጁድ አድርግ ሲባል ነው። አንድ ሰው ግን ሲሳሳት በጣም ከሸይጣን የባሰ ስህተት ይሳሳታል። አላህን ይኸልፋል፣ በብዙ አምር ይኸልፋል። ምንም እንኳ የመተውበት እድል ቢኖረው የመተውበት እድል አለው። አላህ ስብሓነሁ ወተዓላ ተመልሶ ያ ረቢ እንደው አጠፋው ቢል አላህ ይመልሰዋል። ላኪን ከወሰወሰና ወደ ስህተት ካስገባው በኋላ የኽነስ ያለውን ትርጉም ለዚህ ይወስዳሉ። ከሱ ዞር ይላል ሰውዬው፣ ሸይጣኑ ከሱ ዞር ይላል። ይሄ የሰው ሸይጣን ግን ዞር አይልም። አብሮት ይሄንን ስራ ማለት ነው አብሮት ይሰራል፣ አብሮት ያሳራዋል። የሚጠቃበት ቦታ ላይ ሲደርስ ነው ለቆት የሚሄድ። እሱ የሚጠቃበት እሱ ለከፍተኛ ጉዳት የሚደረግበት ቦታ ላይ ሲደርስ ማለት ነው። ታዲያ የሰው ሸይጣን እንደውም ጠንከር ያለ አለው ይላል። ለዚህም ተፍሲር አለዚ ይወስዊሱ ላለው ነው የሚመለሰው ሚነል ጂነቲ ወናስ የሚለውን የሚያጠናክርልን ሌላ ቁርአን አያ አለ ይላል። ወከዛሊከ ጀዐልና ሊኩል ነቢይን ዐዱዋ ሸያጢነ ልኢንሲ ወልጂኒ ብሏል አላህ። ለነቢያቶች ሁሉ የሰውና የሸይጣን ወይም የሰውና የጅን ሸይጣን አድርገናል። ስለዚህ አሁን የሰውና የጅን ሸይጣን አለ የሚለውን ከዚያ በመውሰድ የሚወሰውሱት ነገሮች ሁለት አይነት ናቸው። በል ይሄ ብቻ አይደለም፣ ነፍስያም አለ። ነፍስያም ከውስጥ የሚጎተጉተው አለ፣ ሰውየውን ስሜቱን እንዲራመድ ስሜቱን እንዲያሟላ የሚያደርገው ማለት ነው። ምክንያቱም የሰው ልጅ ብዙ ጊዜ ኸይር ነገርን እንኳን ካመነና ካወቀ በኋላ ከስሜቱ ጋር አልገጥምለት ሲል የሚተውበት፣ መጥፎ ደግሞ ሲሆን የሚደፍርበት በጣም ብዙ አጋጣሚዎች አሉ። ስለዚህ ሰው በብዙ ነገር የተጠመደ ነው፣ በብዙ ወጥመዶች ውስጥ የተጠመደ ነው። ስለዚህ ይሄን ማምለጥ የሚችለው ብቻውን አይደለም። ከአላህ እገዛ መጠየቅ አለበት። ከአላህ ጥበቃ መለመን አለበት። ይሄን ከአላህ ስብሓነሁ ወተዓላ ጥበቃ ሲሻ አላህ የክፊህ ይበቃዋል፣ ዞር ያደርግለታል። ቅድም ረሱል ላይ እንደተመለከትነው ማለት እንደ ኢማናችን ቀድር ረሱል ላይ እንደተመለከትነው ቅድም ሰውየው ምንም በሽታ እንደሌለበት ምንም ችግር እንደሌለበት ከዚያ ችግሩ ይወጣል ማለት አላህ ዞር ያደርግለታል። አላህ ዞር ያደርግለታል ማለት ነው። ይሄን እንዲያደርግለት ግን ሁል ጊዜ በአላህ ዚክር ላይ ሁል ጊዜ አላህን በማስታወስ ላይ መቆየት ይጠበቅበታል ማለት ነው። ኢንሻአላህ እንደ አጠቃላይ እንግዲህ ጥበቃ ትልቅ የሆነ ዒባዳ ነው። ተዓውዝ የምንለው መጠበቅ የምንለው ትልቅ ዒባዳ ነው። ከዒባዳ አይነቶች ልክ እንደ ሰላት፣ እንደ ዘካ፣ እንደ ሶውም፣ እንደ እርድ እንደዚያ ሁሉ ተዓውዝም ራሱን የቻለ ዒባዳ ነው። ይሄ የዒባዳ ዘርፍ ሰዎች ለሌላ አካል ሊሰጡት የማይገባ ነው። ለስልጣንም ይሁን ለዘመድም ይሁን ለትላልቅ ሰዎችም ይሁን ለሹማምንቶችም ይሁን እንዲጠብቋቸው ጥበቃ ከለላ እንዲሰጧቸው ከማንም በፊት አላህን ሊያስቀድሙ ይገባል። አላህ ነው ላ ዩግለብ የማይሸነፍ የሆነ ጌታ፣ አለዚ ላ የሙት የማይሞት የሆነ ጌታ። እንዲህ ያለውን ጌታ ጥበቃ ከለላ እንኳን ሰዎች መጠየቅ ያለባቸው አላህን እንደሆነ ለማስገንዘብም ጥሩ መንገድ ይሆናል። ሌላው ከነዚህ ሁለቱ ሱራዎች የምንይዘው የሰው ልጅ ይጎዳል፣ በሽታም ደግሞ ያገኘዋል። ልብ በሉ፣ ሁለት አይነት ነገሮች አሉ ሰዎች ልናቃቸው የሚገባ። አንደኛው ጉዳት ያገኘናል። ጉዳት ካገኘን ጉዳቱን የምናነሳበት ከላያችን ላይ አላህ እንዲያነሳልን የምናደርግበት ሩቃም ይሆናል። ለምሳሌ አንድ ሰው ሲህር ወደቀበት ወይ ደግሞ ሒስድ ዓይን ናስ ገጠመው። እነዚህ ነገሮች ሐሳዳ ፊ ዓይን ናስ ገባና ያንን ለማንሳት ሩቃ ይሆናል። ይኸው ረሱል ላይ እንዳየነው ሰለላሁ ዐለይሂ ወሰለም። ሌላ ደግሞ ይላሉ ዑለሞች ሳይደርስብህ ለመከላከል ሳይደርስብህ ለመከላከልም እነዚህ ሱራዎች በጣም ይሆናሉ። ከማ ጃአ ፊል አተር ያው ሐዲስ ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም ካነ የቅረኡሁማ አሉ። እናታችን አይሻ ሁለቱን ሙዓዊዘተይኖችን ይቀሩና ወየንፉሱ ፊ የደይህ እጆቹ ላይ ይልና ወየምሰሁ ወጅሀሁ ወራእሰህ ወማ አቅበለ ሚን ጀሰዲህ አሉ። ረሱል ሰለላሁ ዐለይሂ ወሰለም እነዚህን ሱራዎች ቀርተው በእጆቻቸው ላይ ቶቶ ብለው ማለት ነው ፊታቸውን ጭንቅላታቸውንና ከፊት ለፊታቸው ያጋጠማቸውን ሰውነት ያብሳሉ። አማ ኢዘ እሽተካ አለች እናታችን አይሻ፣ እሳቸው አሟቸው ታዲያ በወደቁ ጊዜ ደግሞ እኔ ቀራላቸው ነበር፣ እኔ ቀራላቸውና አብሳቸው ነበር። እንግዲህ ተመልከቱ፣ ይሄ ምንድን ነው? ሰው ከተጎዳም በኋላ ሩቃ ያደርጋቸዋል ማለት ነው። እነዚህን ሱራዎች ከመጎዳቱም በፊት ለመከላከል ያገለግላሉ። ለመከላከል ሁልጊዜ ሰውየው ቀርቶ ራሱን አብሶ ቢተኛ ምንም ነገር እንዳያገኘው ይሆናል። ለዚህ ነው ረሱል ቅድም በነገሩን ሐዲስ ላይ ما تعوذ متعوذ بأفضل منهما ብለዋል። ከነዚህ أو بمثلهما في رواية ምንም አይነት ሰው መጠበቅ የፈለገ ሰው ከሙዓዊዘተይን ከቁል አዑዞዎች ማለት ነው በተሻለ መልኩ ሊጠብቀው የሚችል ጥበቃ ሊያገኝ የሚችልበት ምንም አዝካር የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። أفضل الأذكار ናቸው ማለት ነው ለተዓውዝ። ይሄንን አውቀን ልንጠቀምባቸውም ይገባል። እንግዲህ እንደ መከላከያም እንደ ማንሻም በሽታ ጉዳታችንን እንደ ማንሻም ማለት ነው። ይሄን እንግዲህ እነዚህ ነጥቦች ኢንሻአላህ ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።